ጮኬ ልሞታልሽ አንቺ ደግሞ እ?
ሁሌ እየመጣ አይኔን የምታየው ዛሬ ግን መቅረት ሆዴ ለምንድን ነው? እባክህ ቶሎ ና ባሳብ ማለቄ ነው።
እንዴ እኔ አሁን አሁንማ መናገርም እኮ እየፈራኋችሁ ነው። ምንድን ነው አሰርቶባችሁ ነው ማለት ድፍን ድንች ምናምን አዙሮባችሁ ነው እንደዚህ ሆናችሁት? ለመሆኑ ምን አይነቱ መድኃኒት ነው የሰጡሽ? እስቲ ያሳይኝ። እንደሆኑ ጓደኞች አሉኝ። ብዙ ጊዜ ለእንደዚህ አይነት case pink በ green ነው የሚታዘዘው። Energy አንሷል ምናምን ሲባል አይዶል ላይ ሰምታችሁ ነው እንዴ እስክትወጣጠሩ ድረስ እንትን የምትሉት? ከየት ነው የምታመጡት? ድምፁ ራሱ እኮ ከየት እንደሚወጣ አላውቅም። ከእናንተ ሰውነት የሚወጣ ራሱ አይመስልም። እኔ እስከማውቀው ድረስ ሁሌ እንደምለው ማለት ነው አለመዝፈን ምንም ጉዳት አያስከትልም። እንዴ ይሁን ምን ሆንኩኝ? አልዘፍንም። እኔ ለስሜቴ ነው እንጂ ቤት ውስጥ ማንጎራጉረው። እንደዚህ አይነት ሰይጣናዊ ሀሳቦች አይምሯችን ላይ ሲመጡ እኛ ምን ማለት አለብን? No, no ማለት አለብን አይደል እንዴ? ስንት አሪፍ አሪፍ ሙዚቀኛ ባለበት ሀገር፣ ስንት መርጠን የምንሰማቸው ሙዚቀኞች ባሉበት ሀገር the whole country በእናንተ ሙዚቃ መሙላት አለበት ወይ? ፈጣሪ፣ ህዝቤ ጨርሶ እንደዚህ ጨለለ እንዴ? አሁንስ እኔ አያቶቼ ራሱ ወደዚህ ሙዚቃ ኢንዱስትሪ እንዳይመጡ የፈራው ነው። ይኸውልሽ የቀላል ነገር መስሎሽ ከሆነ በጣም ከባድ ነገር ነው። እሺ በጊዜ ሄደሽ ብትታይ ነው የሚሻልሽ። እዚህ ጎረቤት አለ እኔ ማውቀው በዛው ፈቶ የለቀቀ ማለት ነው። እኔ አይ ካኖት ብሊቭ ማይ አይስ። ኧረ ኬን የተገለጠልኝ እንግሊዘኛው። እኔ መጀመሪያ እንዳየው ማመን አልቻልኩም።
ስጠብቅ ብውል እኔን አይሰለቸኝ ናልኝ እኔ ጋሜ በፈረስ ታጅበህ እንዲያው ለናፍቆቱ ቶሎ ቶሎ ብለህ።
አይዞሽ አይዞሽ፣ አንድ ቀን ሁላችንም ያልፍልናል። እሺ አይዞሽ አይዞሽ። ምን ይባላል ሌላ አልኩኝ እኮ። አይዞሽ፣ እኔ ምን ልበልሽ ሌላ ምን ይባላል?